አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ለዘመናት በጭቆና ቀንበር ስር ይኖር ለነበረው ምዝብር ሕዝብ ሕሊናው ተከርችሞ ገብቶ መሪው በእግዚአብሔር እንደተሾመለት እያወደሰ ሰማይ አይታረስ ንጉሥ አይከሰስ የሚለው የከረመ አባባሉን ለካስ ንጉሥም ይከሰሳል ሰማይም በመብረቅ ይታረሳል እንዲል ያስቻለው በታህሳስ ወር 1953 ዓ.ም ለዘውዱ ታማኝ በነበሩ የጦር መኮንኖችና በሁለት ወንድማማቾች የተቀናበረው መፈንቅለ መንግስት ነበር። የታህሳሱ ግርግር ተብሎ በአብዛኛው ሕዝብ ዘንድ የሚታወቀውን ሙከራ ያቀናበሩት ተራማጆቹ ሁለት ወንድማማቾች ግርማሜ ንዋይና መንግስቱ ንዋይ ናቸው። ለዛሬ ግርማሜ ንዋይ መፈንቅለ መንግስቱን ከማሴራቸው አስቀድሞ የነበራቸው አገራዊ ኃላፊነትና ከፊል ግለ ታሪካቸውን እንቃኛቸዋለን። ግርማሜ ንዋይ የተወለደው የመናገሻ ቅዱስ ጊዮርጊስ ደብር ገበዝ ከነበሩት ከአለቃ ንዋይ ተክለ ሃይማኖት ከደጃዝማች ገርማሜ የልጅ ልጅ ከወይዘሮ አካሌ ሐሰን በ1916 ዓ.ም በአዲስ አበባ ገዳም ሰፈር ነው። ዕድሜው ለትምህርት ሲደርስ በአካባቢው ከነበሩት በቅዱስ ዮሐንስ ወልደ ነጎድጓድ ቤተክርስቲያን ግቢ መንፈሳዊ ትምህርቱን ተከታትሏል። ቀጥሎም የአንደኛ ደረጃ ትምህርቱን በተፈሪ መኮንን፣ የሁለተኛ ደረጃ ትምህርቱን በኮተቤ ቀዳማዊ ኃይለ ሥላሴ ትምህርት ቤት ፈጽሟል። ገርማሜ ወላጆቹ ካፈሯቸው ሁለት ወንድና አንድ ሴት መካከል ሲሆን ለጀነራል መንግስቱ የ8 ዓመት ታናሻቸው ነበር። የከፍተኛ ትምህርቱን እንዲከታተል ወደ አሜሪካ የላኩት ልዑል አልጋ ወራሽ አስፋወሰን ኃይለ ሥላሴ ነበሩ። ገርማሜ በኮሎምቢያ መካነ አእምሮ በስነ መንግስትና ምጣኔ ሀብት የመጀመሪያ ዲግሪውን፣ ቀጥሎም በኮሎምቢያ መካነ አእምሮ በተመሳሳይ የትምህርት መስክ የማስተርስ ዲግሪውን አግኝቷል። በአሜሪካ ቆይታው በኢትዮጵያ ተማሪዎች ማህበር ውስጥ ምክትል ፕሬዝዳንት ሆኖ በመመረጥ ከፍተኛ አስተዋጽኦ አበርክቷል። የማህበሩ ልሳን በነበሩት ጋዜጦች ያቀረባቸው የነበሩ ትንታኔዎች አገሩ ትገኝበት ለነበረው የፖለቲካ ሁኔታ መፍትሄ ይሆናል ብሎ የሚያስበውን ከማመላከቱም በላይ የራሱን ዝንባሌ ግልጽ አድርጎ መጥቶ ነበር። ለምሳሌ ኢትዮጵያ በውስጥም ሆነ በውጭ ጉዳዩን፣ የወደፊት እድሏን፣ በዓለምም የሚኖራትን ስፍራ አደራዋን የጣለችው በእኛ በወጣቶች ላይ እንደሆነ መዘንጋት የለበትም። አንድነት ኃይል ነው። የሰው ስጋዊና መንፈሳዊ ውስንነትና የተናጠል ጥረቱ ራሱን ለመጥቀምም ሆነ ፍላጎቱን ለማርካት እንዳይችል እንቅፋት ይሆንበታል። የሰው ልጅ ያስገኛቸው ታላላቅ ክንዋኔዎች ሁሉ ለጋራ ጥቅሙ ሲል ያካሄዳቸው የህብረት ጥረት ውጤቶች ናቸው የሚሉት አስተሳሰቡንና ዝንባሌውን ማሳያ ናቸው። ገርማሜ የሰውን ግለኛ ጠባይ የሚገነዘብ ቢሆንም በብዝሃን ህብረት ላይ ጽኑ እምነት ነበረው። ሰው በኑሮውና በማህበራዊ ባህሪው አስገዳጅነት በህብረት መኖር ግድ ይለዋል ብሎ ያምን ነበር። የመንግስት መኖር ዓላማው የህብረተሰቡን የተለያዩ ፍላጎቶች ለማርካት አገርን ለማጠናከር መሆን አለበት። መንግስታዊ ህጎችና ተቋሞች ዘላለማዊ ሳይሆኑ ማህበራዊ ፍላጎቱን ለማስገኘት ሲባል ከማህበረሰቡ እድገት ጋር አብረው የሚያድጉና የሚለወጡ መሆን አለባቸው። ይህ ካልሆነ ድህነት፣ ሰብአዊ ጉስቁልና፣ ሐዘንም እና ሰላም የለሽነት ይቆራኘውና ለውድቀት ይዳርገዋል የሚል ሐሳብ ነበረው። ገርማሜ በ1946 ዓ.ም ወደ ኢትዮጵያ እንዲመለስ በመንግስት ሲጠራ የፒኤችዲ ዲግሪውን በመስራት ላይ ነበር። እንደመጣም የወቅቱ የአገር ግዛት ሚኒስትር ከነበሩት ከራስ አበበ አረጋይ ጋር የቆየ ሲሆን በሚኒስትሩ የጉባኤ አመራር የጉዳዮችን ጭብጥ ለይቶ በማውጣት በጥንቃቄ መመልከት ተሰጥኦ እንደሚደነቅ ብዙዎች መስክረዋል። መደበኛ ስራ የጀመረው ግን ራስ አበበ አረጋይ በራስ መስፍን ስለሺ ከተተኩ በኋላ በመሆኑ ለውጡ የሚያስደስተው አልነበረም። ምክንያቱ ደግሞ በራስ መስፍን ስለሺ ልዩ ጽሕፈት ቤት ውስጥ መደበኛ የስራ ኃላፊነት ሳይሰጠው በተደራቢነት ደሞዝ ተቆርጦለት እንዲቀመጥ በመደረጉ ነው። ራስ መስፍን ገርማሜን በቅርብ ለመቆጣጠር አመቺ ነው ብለው ባመኑበት በሚኒስትሩ ልዩ ጽሕፈት ቤት ሰጥተው ያለ ስራ ያስቀመጡት ከአገር ውጭ ለትምህርት ከወጣ ጊዜ ጀምሮ ተራማጅ አስተሳሰብ አለው፣ ለውጥ ፈላጊ ነው እየተባለ ከሚወራለትና ከእርሳቸው ሐሳብ ፍጹም ተቃራኒ ከሆነው ከዚህ ወጣት ምሁር ጋር ተግባብቶ ሊያሰራ የሚያስችል ሁኔታ ሊኖር እንደማይችል በማመን ይመስላል። ገርማሜ ምንም የተወሰነ የሥራ ድርሻ ባይኖረውም ቢሮ ተቀምጦ በየቢሮው ውስጥና በየክፍሉ በሕዝብ ላይ ይደርስ የነበረውን የአስተዳደር በደል እና የሕግ መጓደል ለመታዘብ ችሎ ነበር። ይህም ከዕለት ወደ ዕለት ስሜቱን እየሸረሸረውና ሕሊናውን እያቆሰለው መምጣቱ አልቀረም። በሥራ ድርሻው ተጠቅሞ ይህን ችግር ለማስወገድ የሚያስችለው ሁኔታ ለጊዜው አልነበረም። ስለዚህ ለተወሰነ ጊዜ ሁኔታውን ውስጥ ለውስጥ እያብላላ ቆየ። በግሉ እስከ ለተሞቱ በጸናበት ካኪ ልብስ ተወስኖ ደሞዙን የወር ገቢያቸው ለወር ቀለብ ለማይበቃቸው የመስሪያ ቤቱ ተላላኪዎች እያካፈለ በመደጎም ችግራቸውን ይጋራ እንደነበር ይነገራል። የወቅቱ ትኩስ ኃይሎች በሦስተኛው ክፍለ ዓለም ውስጥ ፍትሐዊ ዲሞክራሲያዊ አስተዳደር ለማምጣት የትግል ስልታቸውን ይመሩ የነበሩት ከአሜሪካ ሊበራሊዝምና ከማርክሲዝም ሌኒኒዝም ፍልስፍና መርሆ በተዳቀለ አመለካከት ነበር። በአሜሪካ የሚገኘው ኮሎምቢያ መካነ አእምሮ የግራ ዘመም ሶሻሊስት አመለካከት ለነበራቸው መፍለቂያ የነበረ ሲሆን የዚህ ትምህርት ቤት ፍሬ የሆነው ገርማሜ ደግሞ የባሰውኑ ወደ አክራሪነት ያደላ ነበር። ገርማሜ ተራማጅ አስተሳሰብ ቢኖረውም ወደ አገሩ ተመልሶ የስርዓቱ መዝቀጥ ከማስተዋሉ አስቀድሞ ዘውዳዊ ስርዓቱ በስር ነቀል ለውጥ ከሚገረሰስ አንዳንድ እያለ እንደ ሕገ መንግስታዊ ስርወ መንግስት ማሻሻያ ተደርጎለት በቀዳማዊ ኃይለሥላሴ መሪነት አገሪቱ በሰላም ወደ እድገት ልታመራ ትችላለች የሚል እምነት ነበረው። ብዙዎች እንደሚሉት ይህን እምነቱን እርግፍ አድርጎ እንዲተው ያደረገው ወደ አገሩ ከተመለሰ በኋላ በስርዓቱ ላይ ያስተዋለው ለየትኛውም አይነት ማህበራዊ ለውጥ አለመዘጋጀት ነበር። ገርማሜ የለውጥ ዓላማውን ለማሳካት የመጀመሪያው ተግባሩ ያደረገው ገና ከእስር ሳይወጣ አብረውት በኮተቤ ቀዳማዊ ኃይለሥላሴ ሁለተኛ ደረጃ ትምህርት ቤት ይማሩ ከነበሩት ወዳጆቹ ጋር ህብረት መፍጠር ነበር። ልዑል ራስ እምሩ የተለያየ እውቀት ያካበቱ ምሁራን እያሰባሰቡ ያወያዩ ስለነበር ተሳታፊ ሆነ። ራስ እምሩ አምባሳደር ሆነው ወደ ህንድ አገር ሲሄዱ አዲስ አበባ የሚገኘውን የአባታቸውን መኖሪያ ቤት ወጣቶች ሰብስበው የቀጨኔው ክበብ ብለው ለሰየሙት ማህበር መሰብሰቢያ ወላጅ አባታቸው እንዲፈቅዱ በማሳሰብ ነበር። ልዑል ራስ እምሩ ከወጣቶቹ የቀረበላቸውን ጥያቄ በአዎንታ በመመለሳቸው ለለውጥ ፈላጊዎቹ ቀጣይ እንቅስቃሴ አይነተኛ አስተዋጽኦ አበርክቷል። በዚህ ተሳትፎ ወቅት ገርማሜ አበክሮ ያነሰ የነበረው የወጣቱን የለውጥ እንቅስቃሴ እንዲሁም ግቡን እውን ለማድረግ ድርጅት ሊኖር ይገባል የሚለው አቋም ይዞ ተነሳ። ከዚያስ በኋላ ምን ሆነ? ምን ተከሰተ? አስገራሚውን ታሪክ በክፍል 2 ዝግጅታችን ይዘን እንመጣለን። አብራችሁን ቆዩ።
አዲስ 1879።